አናብዛ፣ ይሄ doctrine ትምህርት ስለሆነ ይኸውልህ እናንተ ይቅር ያላችሁት
ግድ የለም ቀድሜ ስለማገኘሁት በኋላ ለምን መሰሎት በመጀመሪያ ውይይቶም ከኔ ጋራ
ብዙን በዚህ አንቆይ።
No አይደለም የኔ አባት።
እኮ ነው ጭውቱ ምንድን ነው የፈለከው አሁን? እሺ
እንደ እየነገርኩት እኮ ነው መጀመሪያ።
ምን ለምሳሌ?
እንደ የኔ አባት በመጀመሪያም ስጠይቆት መጀመሪያ ቀናችን ላይ ቁጣ ነበረበት እርሱ።
አይ ምን
አልተካተተም በሚል አልፈርምም ብለው እንግዲህ ከ50 ሺህ ብር በላይ የሚከፈለው አስተዳዳሪ ከህንጻ ሰሪ ኮሚቴ 1 ብርና 2 ብር ከሚያዋጡ ገንዘብ ላይ ለእኔ ተቀንሶ አበል ካልተከፈለኝ አልፈርምም ማለት ተገቢ መስሎ አይታየኝም።
የፖሊስና የሌባ መንገድ ነው የነበረው። በዛን ሰዓት ያው ከሙዳየ ምጽዋት ገንዘብ ይነሳል፣ እጣን ይወጣል፣ ይሸጣል የሚል ነገር ስለነበረ እንደመጡ
በግል ነው በአስተዳደሮት እየተጠየቁ ያሉት፣ በግሎት ነው የኔ አባት፣ በግሎት አስተዳዳሪ።
ሀሳቡ ላይ እንግባ።
እሺ ልንገሮት፣ መጀመሪያ ወደ ጥያቄ ልምጣ። 39 ሺህ ብር ለአበል ይከፈሉታል።
አስተዳዳሪ
ወደ ክህነት በመንፈስ ቅዱስ መጣው ብለዋል አይደለም? ወደ ክህነት በመንፈስ ቅዱስ መጣው ብለዋል። ወደ ክህነት በመንፈስ ቅዱስ ከመጡ ቤተክርስቲያን መተዳደሪያ አይደለችም ብለዋል። የሚያኖረኝ ቤተሰብ አለ ምናምን ብለዋል።
መጀመሪያ ቆሎስ
Whatever አላውቅም። ዛሬ ላይ 39 ሺህ ብር አበል የሚከፈለው ሰው ስራው ነው፣ መተዳደሪያው ነው።
የሚሰማው ተቃውሞና የቤተ ክርስቲያን ክስ ለጆሮ የሚያስደነግጥ ነው። በእርግጥ ባሉባልታዎች ብቻም አይደለ እንዲህ አይነት አስደንጋጭ በአስተዳዳሪዎች ወይም በቤተ ክርስቲያን አመራሮች የሚፈጸሙ የስርቆት ወንጀሎች አሉ። ይህ በአደባባይ የወጣው የቤተ ክርስቲያን በደል ምን ይሆን? ሰሚት ጊዮርጊስና አስተዳዳሪው የሚፈጽሟቸው ተግባራት እውን በዚህ ልክ እንደምን ተቻለ? ለአንድ አስተዳዳሪ ከ50 ሺህ ብር በላይ ደሞዝ አለ። በየጊዜው ለቤተ ክርስቲያኑ አገልግሎት በሚወጡት ወጪዎች እንዲፈርሙ ፈቃዳቸው ሲጠየቁም አበል ከ5 ሺህ ብር በላይ ሲበዛም ከ25 ሺህ በላይ ይጠይቃሉ። በሚሰሩት የልማት ስራዎች በሚከናወኑት ተግባራትም ላይ ለመፍቀድ እኔም ከገንዘቡ መቋደስ አለብኝ ይላሉ። በሌላው ወገን ከምዕመናን ካልተረፈ ሕይወት ተለቃቅሞ ቤተ ክርስቲያንን ለማሳነጽና ልማቷን ለማፋጠን ብሎም የካህናት ደሞዝ ለመክፈልና ቤተ ክርስቲያኒቷን ለትውልዱ ለማሻገር በሚደረገው ጥረት ውስጥ ምንጩ ከድሃው ማህበረሰብ የሚሰበሰብ በመሆኑ ከበቂ በላይ ክፍያ በሚከፈለው አገልጋይ የአይነት ነገር ሊከናወን አይገባም የሚሉ አሉ። ለማንኛውም በነጋሽ ሚዲያ የታፈነ እውነት በሚል በተደጋጋሚም በቤተ ክርስቲያንና የሚስተዋሉ ብልሹ አሰራሮችን ተከትሎ ምዕመናኑ ወይም ችግር ፈጣሪ የተባሉት አካላት በአደባባይ በማምጣት መነሻውና መድረሻው ሕዝብ እንዲደርስበት ወይም የተሳሳተ ነገር ካለ እንዲታረም ያደርጋል። በዚሁ አግባብ በአዲስ አበባ ሀገረ ስብከት የሰሚት ጊዮርጊስ ቤተክርስቲያን አስተዳዳሪ ፈጸሙት ስለሚባለው ምዝበራና የሰበካ ጉባኤ ክሶች እንደ ምዕመናንም እንደ ሰበካ ጉባኤም ማስረጃዎችና መረጃዎች ይህን ይላሉ በማለት አቅርቧል።
ቤተክርስቲያን ውስጥ ከፍተኛ ችግር አለ ነበረ። ያጋጠመው ችግር ምንድን ነው? የቤተክርስቲያኑ ጠቅላላ ወርሃዊ በጀት 700 ሺህ ነው። 700 ሺህ ግን በወሩም ተሰብስቦ አይከፈልም፣ እጥረት አለ። ምንድነው ያጋጠመን የሚለውን investigate እያደረግን እያለን በሂደት ውስጥ ሁለት ደረሰኝ ሁለት ቁጥር አንድ ቁጥር ያላቸው ሁለት ደረሰኞች በአንዱ የሰንበት የሰበካ ጉባኤ አባል ይገኛል። በዚህ ሂደት ውስጥ በአጋጣሚ እሳቸው ጋር እንደዋወላለን። ስንደዋወል ምንድን ነው እዛ አካባቢ ችግር አለ የሰማው ነው። አዎ ችግሮች አሉ። Forged ደረሰኝ እኮ አለ እዛ ይሉኛል። መላከ ሰላም forged ደረሰኝ አለ እዛ እና እሱን እስኪ ለማግኘት ሞክሩ። ስለዚህ ምንድን ነው ያደረግነው? ሰበካ ጉባኤ ተነጋገር፣ ቢሮ አሸግን። የአስተዳዳሪውን ቢሮ ማለት ነው።
የእሳቸው
እሳቸው አልነበሩም። እሳቸው ውጭ ሆነው ልክ ከዛ ያግዙን ነበረ።
በውጭ በነበሩበት ሰዓት
አሁን እንግዲህ ሌላው ሰው የማያውቀው ልክ ቢሮ አሸግን። ስናሽግ ደረሰኙን ማግኘት አልቻልንም።
እሳቸው አስተዳዳሪ አይደሉም እዛ?
ሌላ ቦታ ሆነው ነው።
ለምን ታማክሯቸዋላችሁ አስተዳዳሪ ካልሆኑ?
እሳቸው ምንድነው ልክ ችግሩ እንደተፈጠረ በቃ ባለቤት ሆኑ መጡ። እኛን ማዋራት ጀመሩ። ገንዘብ እጥረት አለ፣ ይሄ ሁሉ ሱቅ አለ። እኔ በእሳቸው ጊዜ ብዙ ሱቆች ተሰርተዋል እንዳጋጣሚ ሆኖ እና ያ ገንዘብ የት እንደሚገባ እኔ ያውቀዋለሁ። ስለዚህ አሁን ሰውየው ሶስተኛ ሰው እዚህ ስለሌለ የእሱን ስም ጠቅሰው የጸሐፊ ስም ነው forged ደረሰኝ አስተዳዳሪ ነው ጸሐፊው ይዘው ይሄዳል። የሚንቀሳቀሱት እንትን አላቸውና እሱን ለማግኘት ሞክረዋል። ያለን አማራጭ ምንድነው? አሸግን። ስናሽግ ደረሰኙን አላገኘንም። እንዳጋጣሚ ግን ሶስት ማህተም ተገኘ እዛ ውስጥ ማለት ነው። በዚህ ሂደት ውስጥ ያው እሳቸው እያማከሩን ነበር ማለት ነው። በዚህ ደረጃ ልክ እዚህ ተመድበው ሲመጡ ሲመደቡ የመጀመሪያው አስተዳዳሪ ሄደው ሌላ አስተዳዳሪ መጡ። በዛ ሂደት ውስጥ በአንድ ዓመት ውስጥ በጣም በርካታ ስራ ተሰራ።
ያለ ሆኖ ተጣልተው ሄደዋል ብላችኋቸዋል።
ከሰበካ ጉባኤ ጋር ነው ተጣልተው ሄዱት። የአንደኛ ሰበካ ጉባኤ አይደለንም። ምዕመን ሆነን እንዳውም እኔ ሽማግሌ ነው የነበርኩት። እሳቸውን ከሰበካ ጉባኤ ጋር ለማስታረቅ ሽማግሌ ነበሩ። ምክንያቱም እኔ ይሰራሉ የሚል positive እንትን ነበረኝ። በዚህ መሰረት ልክ የመጀመሪያው አስተዳዳሪ ተዛወሩ። ቀጥሎ የመጡት ሰው ጋር አንድ ዓመት በጣም በርካታ ስራ ተሰራ። ገንዘብ ይሄ የሚባለውን ነገር በሙሉ ተስተካከለ ማለት ነው። በአንድ ወር ውስጥ 1.2 ሚሊዮን ልዩነት ነው የተገኘው ይህ አሰራር ከተስተካከለ በኋላ። ስለዚህ ያ ገንዘብ እንደውም ማለት አሁን ስለሌሉ ነው እንጂ የ management አባላት ካሉ ብዙዎቹ የሚመለከታቸው ስለሆነ በሚቀጥለው ዙር የእነሱንም ላነሳው እችላለሁ። አሁን እሳቸውን በሚመለከት ብቻ ነው ማለት።
ስለዚህ እዚህ ላይ እሳቸው መመስገን አለባቸው።
በዛ ሂደት ውስጥ ስለዚህ አዎ ወደዛ በማመስገን እኮ ወደዛ ለመምጣት። ስለዚህ በዚህ መሰረት እሳቸው ወደዚህ ለመዛወር ይጠይቃሉ። በዚህ ሂደት ውስጥ እኔ ተቃዋሚ አልነበርኩ። ብዙ ሰው ተቃወመ። ይሄ ሰውዬ በዚህ ደረጃ የሚሄዱ ናቸው ከሰንበት ተማሪ ጋር ከወጣቶች ጋር ብዙ ብዙ ስም ሰጥተው ተሰጣጥተው የሄዱ ሰው ለምን ይመጣሉ የሚል ነገር ሲመጣ እኛ አልተቃወምንም። ሰበካ ጉባኤ የነበርን ሰዎች ማለት ነው። ስለ እውነት አልተቃወምንም። ህንፃ ኮሚቴም አካባቢ የነበሩ ሰዎች አሉ። እንዳጋጣሚ ሆኖ አሁን ያልተቃወሙት በአዲሱ ሂደት የታሰሩ ሰዎች ናቸው እንዳጋጣሚ፣ ምክንያቱም positive እንትን ነበራቸው ማለት ነው። እና ልክ መጡ እንደመጡ እኛ አብረን ለመስራት ነው ፍላጎታችን ነበር። ከመጡ በኋላ ግን ያው የሚያሳዩት ባህሪ እንደመጡ አንድ ወር ሳይሞላቸው አበል ይጨመርኝ አሉ። እንደውም አሁን ስንሰማ forged ነው የሚባለው፣ ወደ ማጣራት እየተሄደ ነው።
ምን ሆኖ forged?
ከሀገረ ስብከት ደብዳቤ መጥቶ ነበር በዛን ሰዓት አበል ይጨመራቸው የሚል።
አሃ፣ እሳቸው ለደብሩ ሲመጡ አበል ይጨመርል አሉ።
አበል 3,000 ብር ነበር፣ ወደ 27,000 ብር ጨምረንላቸዋል። እና ለዚህ መነሻ የመጣው ደብዳቤ ከወረዳ ቤተ ክህነት ነው። እሱ ደብዳቤ አሳይተውናል። በወቅቱ ጸሐፊውም እሳቸውም ባሉበት አሳይተውናል። ያ ደብዳቤ ግን አሁን forged ነው እየተባለ ስለሆነ ወደፊት ያው የምናየው ነገር ነው የሚሆነው እና እሱን አስተካክለን እንደተባለው በገንዘብ ላይ ያላቸው ችግር ነው ድሮም ወደዛ ያስኬዳቸው። እንደተባለው ሙዳየ ምጽዋት አይቆጠርም፣ የፖሊስና የሌባ መንገድ ነው የነበረው በዛን ሰዓት። ያው ከሙዳየ ምጽዋት ገንዘብ ይነሳል፣ እጣን ይወጣል፣ ይሸጣል የሚል ነገር ስለነበረ እንደመጡ ህጋዊ ነገር ብናደርግላቸው ከፍም ብናደርግላቸው ገበያቸውን ይሄ ሰው ይሰራሉ የሚል እምነት አሳደረብና ህጋዊ ለምን አድርግ
እንደው ቃሏን ይሄ ሰውዬ ነው ወይስ ይሄ እኚህ አባት
ማለት?
አይ ከወርዱ ጀምሮ አዎ ምንድነው አሁን አባት ናቸው እኚህ አባት እያልን
አይ ከዛም በላይ
ነው። አዎ አይ ቃሉ ለኔ ስለሚከብደኝ ነው። እሺ
ይቅርታ ብያለሁ። እሱን በአጋጣሚ ያው ያነጋገር እንትን ነው። ስለዚህ ይሄን ህጋዊ ይሄን ገቢያቸውን በዚህ ደረጃ ከፍ ብናደርግ የተሻለ ነገር ይሆናሉ። ምክንያቱም ታግደው ነው ወደኛ የመጡት፣ ታግደው ነበር። ከኛ ከለቀቁ በኋላ አምስት ቤተክርስቲያን ዙረዋል። በጠብ ነው ሁሉም። አሁን ዙረን ስናጣራ በመጨረሻ ከታገዱበት ነው መምህር የማነ ስራ አስኪያጅ ሲሆኑ ወደኛ የመጡትና ችግር ላይ የነበሩ ሰው ናቸው። ይከፈላቸው ግን ቀጥሎ ስራ ይስሩ ነው። ከአንድ ወር በኋላ ግን ያው ይሄ ደግሞ አበል እንደተጨመረ በጣም ደስተኛ ነበሩ። ከዛ በኋላ ጠቡ ቀጠለ ማለት ነው። ህንፃ ኮሚቴውን መቃወም ጀመሩ። አንድ ሰንበት ያለ ቅዱስ ጊዮርጊስ ሰንበት የሚባል መሬት ወረራ ነው ያካሄደው፣ አንተ እዚህ ሆነህ ይሉኛል። ይሄ ቀደም ሲል የተሰጠ ነው። ሰንበት ትምህርት ቤቱ Almost አመራሩን ማፍረስ ፈልጋለሁ ይላሉ።
እሱን በዛ እንሄድበታለን። እርሶም ሲነግሩን ገንዘብ አይጠቅማቸውም እያሉ ሲከሱ ነበር፣ ህዝብ የሰማው ነበረ። ምንድን ነው ገንዘብ ያልጠቀማቸው? ለምንድን ነው እንደዛ ያሉት? ምን ይዘውባቸው ነው? ባለፈው ስንሰማ ብቻ ነበር የነበር ነው። ዛሬ ፊት ለፊት የሚመልስ ስላለ ፊት ለፊት እየተነጋገርን እንድንሄድ።
እሺ፣ እግዚአብሔር ይስጥልን። ከእንግዲህ ያለፈውን ያነሳሁትን ከማንሳቴ በፊት ግን አሁን ታምሩ ባነሳው ላይ ይሄ 27 ሺህ ብር አበል ይከፈላቸው ተብሎ የተጻፈው ደብዳቤ ትክክለኛ ደብዳቤ ነው። የወረዳ ቤተ ክህነት ስራ አስኪያጅ አንድ ቤተክርስቲያን ለአንድ አስተዳዳሪ ይህንን ያክል አበል ክፈል ብሎ የማዘዝ ስልጣን አለው ወይ? እነዚህ በደንብ መጣራት የሚኖርባቸው ነገሮች ናቸው። ሌላው እኔ ወደ አነሳሁት ጉዳይ ልሄድና ከህንፃ ሰሪ ኮሚቴ ጋራ የተጣሉት መጥተው ወር ሳይሞላቸው ነው። ምክንያቱም የሰራተኞች ደሞዝ ለማስከፈል የተሰራበት ስራ ለማስከፈል ስንልክ የኔ አበል አልተካተተም በሚል አልፈርምም ብለው እንግዲህ ከ50 ሺህ ብር በላይ የሚከፈለው አስተዳዳሪ ከህንፃ ሰሪ ኮሚቴ 1 ብርና 2 ብር ከሚያዋጣ ገንዘብ ላይ ለእኔ ተቀንሶ አበል ካልተከፈለኝ አልፈርምም ማለት ተገቢ መስሎ አይታየኝም። በዛ ምክንያት ተጣሉ። በአጋጣሚ የህንፃ ሰሪ ኮሚቴው ሊቀመንበርም የህንፃ ሰሪ ኮሚቴው በራሳቸው በጣም ከፍተኛ ደረጃ ያላቸው ራሳቸውን የሚያከብሩ ሰውን የሚያከብራቸው ሰዎች ናቸው። እሳቸው ግን እውነት እንደ ደጅ ጠኝ ነበረ የሚያንገላቷቸው። ሲመራቸው even ህንፃ ሰሪ ኮሚቴውንም ሳያማክሩ 5,000 ብር አበል ፈቀዱላቸው። እኛን ሳያማክሩ፣ ሳንሰበሰብ፣ ሳንወያይ።
ማን ነው የፈቀደው?
ሊቀመንበሩና ሂሳብ ሹሙ። በዛ ምክንያት ብዙ ተጣልተናል፣ ብዙ ተጨቃጭቀናል። ከዛ በአጋጣሚ የቅድስት አርሴማ የንግስ በዓል ነበረ። የዛን ጊዜ የተለያዩ የሚዲያ አካላት መጥተው ነበረ። እኛም በየበሩ ሁነን እንለምን ነበረ። አውደ ምሕረትም ይለመን ነበረ። አውደ ምሕረት የተሰበሰበው እኔ በአንድ ክፍል ሁኜ ከሰበሰብኩት ያነሰ ነው። ከዚያ ግን ለሚዲያ ሰዎች ተብሎ 25,000 ብር ነው የተወሰደው። እንግዲህ ሚዲያዎቹን ህንፃ ሰሪ ኮሚቴው አልጠራቸውም። ህንፃ ሰሪ ኮሚቴ እንደዛ አድርጋቸው ፕሮፓጋንዳ አድርጉልኝ ብሎ አልጋበዛቸውም። የጋበዟቸው እሳቸው ናቸው። የመጡትም ከእሳቸው ጋር ቅርበት ያሉ የሚዲያ አካላት ናቸው። 25,000 ብር ግን ከአውደ ምሕረት ላይ ያውም እኮ ሰው እያየ ተቆጥሮ የተሰጠው ተደረገ።
ሌላ አሉት?
ሌላ።
እሺ፣ እንዲመልሱ። እሺ።
ከዛ በአጋጣሚ ህንፃ ሰሪ ኮሚቴው ጋር የሚሰሩ ባለሙያዎች አሉ። ሁለት ባለሙያዎች አሉ። እነሱ ለዚህ ረዥም ጊዜ የደሞዝ ጭማሪ ጥያቄ አይቀርቡ ነበር። እኛ አሁን አቅም የለንም፣ ለቤተ ክርስቲያኑ ቅድሚያ እንስጥ ወይስ ለእናንተ እንስጥ እያልን ብዙ አጉላላ ናቸው። መጨረሻ ሊሄዱ ሲል ግን መጨረሻ እንሄዳለን ብለው ሲወስኑ በቃ ይጨመርላቸው ደሞዝ ብለን ወሰን። ከተወሰነ በጣም ረዥም ጊዜው ነው። ገና እነ አቶ ታምሩ ሳይወርዱ ነው የተወሰነ ህንፃ ሰሪ ኮሚቴ የወሰነው። ለብዙ ጊዜ አጉላልተው አጉላልተው መጨረሻ ላይ ግን ለሳቸውም 5,000 ብር አበል እንዲጨመርላቸው አድርገው እንዲጨመር ፈቀዱ።
አሃ፣ ለህንፃ ሰራተኞቹ ደሞዝ ሲጨመር
ለሳቸውም አበል 5,000 ብር።
ማን የጠየቀ? ራሳቸው ክቡር አባታችን ናቸው የጠየቁት?
ታዲያ ህንፃ ሰሪ ኮሚቴ ዝም ብሎ
እሺ። አይ እየሰማን እንሂድ።
አዎ፣ 5,000 ብር ተጨማሪ ተከፈላቸው። እነዚህ ልጆች ከተወሰናላቸው ረዥም ጊዜ ቢሆንም በወቅቱ ስላልተከፈላቸው የ3 ወር ቢያንስ ያለፈ ቅድሚያ ያለፈ ክፍያ ይከፈላቸው ተብሎ ሲጠየቅ ፈቃደኛ አልነበሩም።
ህንጻ ሰሪ ኮሚቴው አቅም አለኝ መክፈል እችላለሁ እስካለ ድረስ የሚከለከሉበት ምንም ምክንያት አልነበረም። ግን መጨረሻ ላይ ግን በበዓል ስም የበዓል ሙያ የአንድ ወር ይሰጣቸው ተብሎ የዛች የአንድ ወር እነሱን ለመፍቀድ ለሳቸውም የአንድ ወር የ5,000 ብር አበል ተከፍሏቸው ነው ያደረጉት።
ለአገልጋዮቹ የአንድ ወር ቦነስ ይሰጥ ሲባል
ለሳቸውም የበዓል ሙያ ተብሎ የአንድ ወር አበላቸው 5,000 ብር አብሎ ተከፍሎ ነው።
አዲስ አበባ ሀገረ ስብከት ከቅርብ ጊዜ የቀረበው ብልሹ አሰራር ተከትሎም እንደነዚህ አይነት ህገወጥ ተግባራት በስፋት የሚስተዋልበትና የሚንጸባረቅበት ሀገረ ስብከት ነው። ታዲያ እንደነዚህ አይነት ጉዳዮች እልባት ሳያገኙ የምዕመናንን ልብ የሚሰብሩ አርአያነት የሌላቸው ተግባራት በተደጋጋሚ ይፈጸማሉ። ገንዘብን እግዚአብሔርን ማምለክ የማይቻል ነው። እርግጥ ነው ሰው በስጋው ሊሰናከል ይችላል፣ ግን ለመስቀልም ለገንዘብም መገዛት አይገባም። ሰው በስራው ሲሰራ የሚገባውን ያህል ክፍያ ያስፈልገዋል። ከዛ ውጭ ግን ከሆነ ስርቆት ነውና ከአምላክ ትእዛዝ ይልቅ ለገንዘብ በመገዛት ይህን አይነት በደል ማድረስ ቤተ ክርስቲያን ለትውልዱ ምን ታስተላልፍ ይሆን? አስተዳደር ጉባኤው በዚህ ልክ እግዚአብሔርን ከናቀ፣ ደጁ ያልቀረበ፣ ቃለ እግዚአብሔር ያልዘለቀው ሰው ምንኛ ይሰናከል ይሆን? በመጽሐፍ ቅዱስ እንደተነገረው ስለ እናንተ ስሜ ይሰደባል፣ በአሕዛብ መካከልም ይሰደባል ተብሏል። ካህናት ራሳቸውን ለጾም ለጸሎት ካላተጉ፣ ምዕመናንን መምራት ካልተቻለ፣ በገንዘብ በነዋይ ፍቅር ከተጠመዱም በእንዲህ አይነት ብልሹ አሰራር መኖር የቤተ ክርስቲያንን ማጨናነቅ፣ ቤተ ክርስቲያን ላይ ሁከት መፍጠር ከጊዜ ወደ ጊዜ እየተስፋፋ መጥቶ አሁን ላይ በሕግ የተፈቀደ እስኪመስል ድረስ በአንዳንድ በርካታ ስፍራዎችም በእንደዚህ አይነት ሂደት ውስጥ ሰበካ ጉባኤ ሲበጠበጥ ነው የሚስተዋለው።
መተዳደሪያ ስላጣሁ አይደለም እኔ ካህን የሆንኩት። በሙሉ ማንም ሰው እንዲያውቅልኝ የምፈልገው።
አይ ከዛ በፊት እንደው አላስቆሙትም። ካሁን በኋላ ግን በውይይታችን መሃል የምትበዛ ቋንቋ ስላለች ያው አንድም ቀን ቢሆን ቀድመን ስለተነጋገርን እሷን ተዋት አንባባልም። በቤተ ክርስቲያናችን እኛ በዚህ ሚዲያ፣ እኔ በዓለማዊ ሚዲያ ላይ 12 ዓመት ሰርቻለሁ። የምርመራ ጋዜጠኛ ነበርኩ ዓለማዊ ሚዲያ ላይ። የመጨረሻ ሂደታችን ጉዳዩን ይዞ ለፍርድ ማቅረብ ነው። ምድርን የሚገዛት ገዢውን ንጉስ አስተዳዳሪዎቼ ነው ስላለ አጥፊዎችን ለፍርድ ያቀርባል። በዚህ መድረክ ግን ንስሐ ነው መጨረሻ። እግዚአብሔር ይቅር ያለውን ማንም ነክሶ አይዞ። ስለዚህ የምንነጋገርባት ጉዳይ እዚህ ጋር እልባት ማምጣት ከቻለች ክሶቹ ንፋስ ሆነው አልፈው በንስሐ ልጅና አባት ሆኖ ይቀጥላል አገልግሎቱ። ተረዱኝ አይደለ? አሁን እሷን ተዋት እንዳይሉኝ በኋላም አሁን መሰረቱ ይሄ ነው። እኔ አባትና ልጅ ስላልተግባባ ነው። እርሶ መስቀል ይዘዋል፣ የማሳለም ኃላፊነት አለቦት።
ቆይ ሳለሙ ማንም ሰው አይ አናብዛው፣ ይኸውልህ አናብዛው።
እኔም
ይሄ doctrine ትምህርት ስለሆነ ይኸውልህ እናንተ ይቅር ያላችሁት ይኸውልህ ቆይ ግድ የለም ይኸውልህ
እሺ ግድ የለም ቀድሜ ስለማገኘሁት በኋላ ለምን መሰሉት? በመጀመሪያ ውይይቶም ከኔ ጋራ
ብዙን በዚህ አንቆይ እኮ ጭውጡ ምንድን ነው የፈለከው አሁን?
ነው አይደለም። የኔ አባት
እሺ
እንደ እየነገርኩት እኮ ነው መጀመሪያ እንደ የኔ አባት በመጀመሪያም ስጠይቆት መጀመሪያ ቀናችን ላይ ቁጣ ነበረበት እርሶ
ምን ለምሳሌ አይ ምንድን ነው አሁን ለምሳሌ አይ ምንድን ነው አሁን ለምሳሌ
እኮ አስጨርሱኛ፣ ለምን አይሰሙኝም?
እድሉን እየሰጠህ ይመስለኝ ነው።
አይደለም እሱን ተወው አሉኝ። እንዴት ልቸው እችላለሁ? እርሶ አባት ነኝ ብለዋል። መስቀል አሳልመዋል ወይ ብዬ ጠየቅኩኝ።
ከመጡ አሳልማለሁ እኮ አልኩህ። አጭር ጥያቄ።
እሺ በቃ ይቀጥሉ።
አሁንም ከመጡ አሳልማለሁ።
እሺ ይቀጥሉ፣ ይቀጥሉ።
አገልግሎቴ ነው። አመሰግናለሁ። የኛ የአገልግሎት ጥሪ እኔ የመጣሁት ወደዚህ ቤተክርስቲያን ምድራዊ እንጀራ መተዳደሪያ አጥቼ ጎድሎብኝ አይደለም። መለኮታዊ ኃይል ጥሪ ደርሶኝ ነው የመጣሁት። ወደ ቆሎ ትምህርት ቤት ስሄድ የእግዚአብሔር ድምፅ ጠርቶኝ ነው። በጣም በዚህ እኔን በልጅነቴ እኔን ሊያኖሩ የሚችሉ እናትና አባት አሉኝ። አሁን በጣም አንቱ የተባሉ የካህን ልጅ ነኝ እኔ። የካህን ልጅ የነጋዴ ልጅ ነጋዴ ነው የሚሆነው በብዛት። እኔ የካህን ልጅ ነኝ፣ ደግሞ ወደ ቆሎ ትምህርት ቤት ነው የሄድኩት። ስለዚህ እናንተ ይቅር ያላችሁትን ይቅር ይባላል ነው የሚለው መጽሐፍ። ይቅር ያላችሁት ኃጢአቱ ይቀርለታል፣ ይሰረይለታል። ይቅር ያላላችሁት ኃጢአቱ አይቀርለትም።
የሚለው። በዚህ ቤተክርስቲያናችን ፍትሐ ዘወልድ የእግዚአብሔር አብ ቃል ማሕየዊት መድኃኒትን በምትሆን በሕማምህ ከእኛ ኃጢአታችን ያጠፋ ንጹሐን በሚሆኑ ደቀ መዛሙርት እፍ ያልህባቸው መንፈስ ቅዱስን ተቀበሉ፣ ይቅር ላላችኋቸው ኃጢአታቸው ይቀርላቸዋል፣ ይቅርም ላላችኋቸው ኃጢአታቸው አይቀርላቸውም ያልካቸው አሁንም በቅድስት ቤተክርስቲያን የክህነትን ስራ ለሚሰሩ አቤቱ አንተ ክህነትን ሰጠህ፣ በምድር ላይ ኃጢአትን ይቅር ይሉ ዘንድ የበደልንም የኃጢአትን ማሰሪያ ሁሉ ይፈቱ ዘንድ እኔ አገልግሎት ይሄ ነው። አሁን እነሱ ያሉት ሁሉ ልጆች ናቸው። ሁለቱም የመንፈስ ቅዱስ ልጆች ናቸው። እነሱን አልከስም፣ ለመክሰስም አልመጣም። አሁን ያለኝን እነሱ እየፈለጉ መረጃ እንደው እየዋጠጡ እንደው በምዕናም ትዝ የሚላቸውን ወይንም ይሆናል የሚሉትን ሁሉ አጠጋግተው እንደሚከሱት እኔ ካህን ልጆቼን ለመክሰስ ብችል ሰው ብዥ እንዳይልበትና ሰው እውነታውን እንዲያውቀው ነው እንጂ እኔ ብከሰስ በመከሰስ ነው ደስ የሚለኝ።
ከሰዋል እኮ እሳቸው አይ ባለፈው ስንገናኝ ግንባታ እቃ አቅራቢ ናቸው ከሱቅ ከምን ጋር ብለዋል፣ ነግረውኛል።
እኮ ደስ ይለኝ በመከሰስ። አሁን ልመጣ ነው።
አዎ።
ስለዚህ እኔ የማተርፈው በመከሰስ ነው። ክርስቶስ በከፍተኛ ድምጽ ነው የተከሰሰው። ቀራንዮ ላይ ሲከሰስ በከፍተኛ ድምጽ ነው የተከሰሰው ክርስቶስ። ስቀለው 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 የሚል ብዙ ነበር። ስለዚህ እኔ የመጀመሪያው 2011 መስከረም 13 ነው የመጀመሪያ ሁለት ዙር ነው ያስተዳደርኩት እያስተዳደርኩ ያለው እዛ። በመጀመሪያ በነበርኩበት ጊዜ አቶ በየነ ታረቀኝ እሳቸው የህንፃ ኮሚቴ ሰብሳቢ ነበሩ። እሳቸው አቶ ታምሩ መለሰ የህንፃ ኮሚቴ ሂሳብ ሹም ነበሩ። እኔ ያን ጊዜ አስተዳዳሪ ነኝ። በጣም ከእሳቸው ጋር በጣም እንግባባለን። ያን ጊዜ ቤተሰብ ነን። አሁን ነው ያው ሹመት ክፉ አይደለ፣ እሱን ነው እንጂ የሚያጣላን ቤተሰብ ነን። አሁን ቤተሰቦቻቸውም ይሰማሉ፣ ዓለም የሚያውቀው ደግሞ ይሄኛው ነው። የማንግባባው ከእሳቸው ጋር ነው። ህንፃ ኮሚቴ ስለነበሩ ግዢ ሲገዛ እቃ አቅርቦት ሲመጣ ራሳቸው አስመጥተው ራሳቸው ስራ ላይ የሚያውሉት በኮሚቴ በፕሮፎርማ። ያ ደግሞ እሳቸው ሲመረመሩ ደብዳቤው ክፍለ ከተማ ቤተ ክህነት አጣርቶ የሰጠበት 2014 ላይ የመጣው ደብዳቤ የደብሩ አስተዳዳሪ በወቅቱ የነበሩት አሁን ኢያቄም ወሐና ናቸው ያሉት በአውደ ምሕረት አንብበውታል። ጉድለት እንደነበረ ሂሳብ ሹም እሳቸው፣ ሰብሳቢ እሳቸው፣ ቤተሰብ ናቸው ሁለቱ።
ቤተሰብ ማለት የስጋ
የአንድ ቤተሰብ ናቸው፣ እንደ ፋሚሊያ ነው።
ያው እርሶም ከእሳቸው ጋር ቤተሰብ ስለሆኑ።
አይ የኔ የቅርብ ነው፣ የእሳቸው ከክፍለ ሀገር ጀምሮ የነሱ ከክፍለ ሀገር አዲስ አበባ።
ግን ያው ቤተሰብ ናቸው አጠቃላይ።
አዎ።
እርሶም ቤተሰብ ነው።
ለእሳቸው ቅርብ ነኝ።
ያው ቤተሰብ ናቸው። እሺ።
አዎ፣ በክርስቶስም ቤተሰብ ነው።
አዎ፣ እሺ።
በታላቂቱ ቤተክርስቲያንም በማትናወጧ ቤተክርስቲያን በማትነጥፈው ቤተሰብ ነው በክርስቶስ ኢየሱስ። ስለዚህ ያን ጊዜ ቦቅ ብሎ ይነሳሉ። በጣም የተረጋጉ አይደሉም። እኔ እንደ ልጅነቴ አይደለም፣ እዚያ ቢሮ ላይ ወጣት ነበርኩኝ ያን ጊዜ ለምኜም ተለማምጬም እንስማማለን እያልን እየሰራን እያገለገልን ትልልቅ ስራ ሰራን። እኔ ስመጣ ያን ጊዜ ቅድም አቶ ታምሩ እንደገለጹት በ2011 ከዛ በፊት ቀበሌ ወረዳ በዛሬው እንደሚባለው ቀበሌ መጋዘኑን አፍርሶ ተከራዎች ከስረው ተጭኖ ሄዶ በ2009 8 አካባቢ 7 አካባቢ ይዞ ነው ቤተክርስቲያኑን የሱቅ መስሪያው ለ green area ተደርጎ ተወስዶ ካርታው ከነባርነቱ green ተደርጎ ተሰምሮበት ነው የመጣሁት። ነው 7 ዓመት ውሃ ዋልካ ሆኖ ውሃ እየጠጣ ፀሐይ እየመታው ነው። ይሄንን በወቅቱ የአካባቢ ተወላጆች እነ አቶ ይርቆን እነ አቶ ደጉን ቤተሰቦቹን አስተባብሬ ክፍለ ከተማ የመንግስት ባለስልጣን ጋር ሄጄ መጥተው በ2011 መስራት ስንጀምር መጥተው ሊያፈርሱ ደረሱ። አታፈርሱ ደወል ደውዬ ድምጽ ማጉሊያ ከፍቼ ህዝቤን ጠርቼ እፋረዳቸዋለሁ ወረዳዎቹ። ያን ጊዜ ነው እንግዲህ 2011 አይሆንም። ያው ጊዜውም ትንሽ የለውጥ ጊዜ ስለነበረ ድብልቅልቅ ያለ ነው። ህዝቡን እጠራለሁ። አካባቢ ተወላጆች አርሶ አደሮች አሉ።
ባለቤቶቹ እነሱ ናቸው የመሬቱ። ላይ ድረስ ሄጄ አስፈቅጄ መጥቼ አሁን ይሄ በሙሉ ደመወዝም የሚሆነው ለስብከት ወንጌልም የሚሆነው ለምንም የሚሆነው ስክስክ አድርጌ ተደቀደቀ ተሰራ። ያን ጊዜ የነበሩ ሰበካ ጉባኤ አንድ ደጉ የሰንበት ትምህርት ቤት ተወካይ ብቻ ሆኖ ተከትሎኛል እንጂ የትም ቦታ ድረስ እስከ ከንቲባ ጽሕፈት ቤት ስሄድ ይህን ለማስፈጸም ማንም የለም። ህንፃው ገና መጀመሩ ነው። ህንፃውን ለይት ማታ ማታ ለጽጌ 1 ሰዓት እገባና ማህሌት አድሬ አስቀድሼ ኪዳን አድርሼ አስቀድሼ ወንጌል ሰብኬ እንደገና ህንፃዎቹን ሰበስባለሁ። የምሄደው 10 ሰዓት ወይም 12 ሰዓት ነው። ከነሱ ጋር ጸበል ጸዲቅ ብለን ምን ብለን ምን ብለን ቆይተን ነው የምንሄደው። ከዛ መኪና መንዳት ያን ጊዜ ወይንም መሄድ ያቅተኛል። የሆነ ሰው ነው ቤት ያደርሶኝ እወርቃለሁ። ከዛ በኋላ ቤት ሄጄ በጣም ይደክመኛል። እንደዚህ እያለን ነው። በዚህ የተነሳ ሰው መቼስ በ ideology ሀሳብ እኮ ይጣላል። ከህንፃ ኮሚቴ ከሰበካ ጉባኤዎቹ ጋራ በዚህ ነው የሚሄደው በዚህ ነው የሚሄደው ነው የሚያስኬደን በዚህ ነው በዚህ ነው ነው እንጂ ይሄን አጥፍተሃል፣ ይሄን አጉድልሃል፣ ይሄን ውል ሰጥተሃል፣ ይሄንን አራዝመሃል፣ ይሄንን ፈርመሃል በሚል አይደለም። አለመግባባት ነው። አለመግባባት ላይ ያለ እኔ እስጢፋኖስ ተፈልጌ ብዙ ሰው ፈርሞ ሰንበት ትምህርት ቤቱ ፈርሞ ከሳቸው ውጭ አንቀበልም ተብሎ እስጢፋኖሶች ለቅዱስ አባታችን መጥተው እስጢፋኖስ ወሰዱ።
ወደ ጥያቄያችን ንግባ። It's okay። አሁን የነበሩበትን የአስተዳደር ዘመን ካነሳን አንድ ሰዓት አይበቃንም እኮ።
ከዚህ እዚህ ላይ ነው እነሱ አንስተውት መልስ ያስፈልገዋል
መልስ የማይጠየቁት ገንዘብ ላይ ነው መጀመሪያ እሺ ጠይቁ፣ ይመልስ።
እኮ ልመልስ ነው። ስለዚህ ያን ጊዜ የጠየቅኩትም ገንዘብ የለም፣ ማመልከቻም የለኝም፣ ያባከንኩትም ገንዘብ የለኝም። ከኔ በነገራችን ላይ ምክትል ሊቀመንበር ባንክ የሚያንቀሳቅሰው ቢሮ አካባቢ ሂሳብ ሹም አለ፣ ገንዘብ ቤት አለ፣ ቁጥጥር አለ፣ ዋና ጸሐፊ አለ። እኔ ቼክ ሲመጣ ብቻ ከገንዘብ ጋር የሚያገናኘኝ ነገር የለም። ቼክ ፈርማለሁ። ምክትል ሊቀመንበሩ ካልፈረመ እኔ ገንዘቡ አይወጣም። እኔ ብቻ በመፈረሜ ቆጠራም ቆጥሬም አላውቅም። ያን ጊዜ አሁንም ቆጠራ አልገባም። ከአቶ ታምሩ ጋር ወደ አንድ ዓመት የተጠጋ ስንሰራ ቆጠራ ገብቼ አላውቅም። ቆጠራ የት ይቁጠሩ፣ የትኛው አዳራሽ ይቆጠር፣ እነማን ይቁጠሩ ገብቼ ደርሼም አላውቅም። እንደገባው የትኛውም ደብር ላይ እንደገባው የማደርገው በቃለ ጉባኤ አስፈርሜ ለምክትል ሊቀመንበሩ የቆጠረውን ኃላፊነት የምሰጠው። ስለዚህ ገንዘብም ወይንም ገንዘብ ወዳድ ናቸው በተባለው አበሉንም የተባለው አበል ለሚያገለግል ምንድነው የሚያገለግለውም በሬ የሚያረባየውም በሬ አፉን አትሰረው ነው የሚለው ወንጌሎች።
ደሞዝ አሉት አይደል?
ጨርስልህ ልምጣ አለኝ።
አሉት ደሞዝ እሱ ነው።
ልንገርህ፣ አበል ይኸውልህ፣ አበል የትኛውም መስሪያ ቤት ለኃላፊ የነዳጅ የካርድ የትኛውም official ይሰጣል።
ይሄ እኮ መስሪያ ቤት አይደለም፣ ቤተ ክርስቲያን ነው።
ቆይ
መስሪያ ቤት አይደለም፣ መስሪያ ቤት አይደለም።
ቤተ ክርስቲያንም አለ ሁሉም ጋር እኛ ቤትም አድምጠኝ፣
ግን መስሪያ ቤት አይደለም፣ መስሪያ ቤት አይደለም። እሳቸውን ሰውዬ የሚለውን እንዳረምኩት No ቤተ ክርስቲያን ናት አለኛ።
አድምጠኝ። እኔ መስሪያ ቤት ነኝ አላልኩም። ቤተ ክርስቲያንም ለልጆቿ የሚያስፈልገውን ትሰጣለች
እኮ ቤተክርስቲያን በሚለው እንሂድ።
ቤተ ክርስቲያን
አዎ እኮ መስሪያ ቤት አይመለከተንም፣ ዓለም ላይ ስላልሆነ
እኮ ቤተ ክርስቲያኑንም ካንተ የተሻለ ማቀው እኔ ነኝ። ቤተ ክርስቲያን መሆኑን ካንተ የተሻለ ማቀው እኔ ነኝ።
እርስዎ ኖት የሚያውቁት።
አዎ
ግን ከኔ የተሻለ ደግሞ በነዋይ እየተጣላችሁ ያላችሁት እናንተ ናችሁ።
ማረጋገጫ የለህም።
የኔን አለማወቅ ሞልቶ የኛን እውነት ገልጦ በመካከላችን ቅዱስ መጽሐፍ ሆኖ እንነጋገር። እሺ ይቀጥሉ፣ ግድ የለም።
ስለዚህ ምን ሆነ አበል የሚባለው እኔ ከዚያ ያን ጊዜ የነበረውን ተጣልቶ ሄዷል ስላለ ያንን ሊጨርስ ነው። ወደዚህ ልምጣ። እኔ ከሰበካ ጉባኤዎቹ ከነበሩ ሰበካ ጉባኤ ጋር ድምጽ ወጣም ወደ ውጭ ወጣም ረብሻም አለመግባባት ብቻ ግን ዝም ብሎ በደንብ ተመካክሮ አለመስራት ነበረ። ከዛ አቶ ታምሩ ምንድነው ይሰማል እንዲህ አይነት ነገር አሉኝ። አይ እዩት ሽማግሌ ይኸው ምንድነው ጥፋቱ ስል አምባገነን ነው፣ ተመካክሮ አይሰሩም። እኔ ዝለል ሲሉኝ ዝም ብዬ አልዘልም። ስንት ለምንድን ነው የምዘለው? መጀመሪያ ስንት ነው የምዘለው?
ዘይሁብ መርዓ ርቱዐ ለቤተ ክርስቲያን፣ ለቤተ ክርስቲያን ቅን መሪ የሚሰጥ እኔ በቅዱስ ፓትርያርኩ ተሹሜ በአግባቡ በሕገ ቤተ ክርስቲያን እንድመራ ነው የተቀመጥኩ።
ቅን መሪ ኖት?
እግዚአብሔር እያገዘኝ፣ እግዚአብሔር እያገዘኝ እና ዞሮ ዞሮ ግን እሳቸው ሽማግሌ ነበሩ። ያን ጊዜ እሺ ሲባል አይ ሽማግሌ መካከል ነው። እግዚአብሔር ይስጥልኝ፣ እናንተ መልካም አገልግሎት ዘመን ይሁንላችሁ። እኔ አጋጣሚ ወደ ሆነ ቦታ ተፈልጌ አንድ ቤተክርስቲያን ደግሞ አንድ ቆሎ ተማሪ ነኝ፣ የሚያስፈልግ ነገርም የለኝም፣ እናንተንም አላስቸግርም። ግን አጋጣሚ እንታረቅ ነበር። እኔም ከአጠፋው ይቅርታ ጠይቅ ነበር፣ ችግር አልነበረውም። ከሽማግሌ አልወጣም። ግን ወደ እስጢፋኖስ ተፈልጌያለሁ። እግዚአብሔር ይስጥልኝ፣ ጸሎተ ማርያም አድርሱልኝ ብዬ ተነስቼ ሰናብቼ ሄድኩኝ። ከዛ በኋላ እዚያ ቤቴ ነው። በለቅሶ እመጣለሁ፣ በክርስትና እመጣለሁ፣ በማህበራዊ ጉዳይ እመጣለሁ፣ አስተምራለሁ። እንዲህ እያለን ረጅም ዓመት ቆየን። በኋላ ከኔ በኋላ የመጡትን አስተዳዳሪ በጸሐፊ ምክንያት ጸሐፊውንም አለቃውንም ቢሮ አሽገው ተሰባስበው ያ ጸሐፊ ተነስተው ቀይረው ሄዱ።
እንዲያሽጉማ እርሱ አማክረዋል።
እሳቸው አይደሉም። ቆይ እሳቸው ሌላ በማን ነው?
እሺ
ሌላ ቆይ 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 ልመጣልህ ቆይ ልመጣልህ ነው ልመጣልህ ነው ልመጣልህ አላማከርኩም እኔ ይታሸግ ቆይ እኮ ፊት እኔም እየመለስኩ ያለሁት እኮ ፊት ነው።
ግን ያኛውም እንዲታሸግ እርሱ አማክረዋል። ብላውን በሌሉበት ቤተክርስቲያን። እሺ እሺ፣ አሃ አማክረዋል። ይኸው
ስለዚህ ይታሸግ ብዬ ቤተክርስቲያን ይታሸግ ብዬ ኢይትዐጸዋ አናቅጽኪ የሚለውን የሲኦል ደጆች አይችሏትም የሚለውን ቤተክርስቲያን አሽጉ ብዬ ይሄ የግብር አባታቸው ዲያብሎስ የሚነግራቸው ሰዎች ካልሆኑ በስተቀር ቤተክርስቲያን አያሽጉም ጤናማ የሆነ ሰው።
በተከታታይ በክፍል 2 በቀረበው በነጋሽ ሚዲያ በቀረበው አቤቱታ የቤተ ክርስቲያንን ሕግ ማስጠበቅ በዚህ አይነት ተግባር የተሰማሩት ተገቢው እርምት እንዲያገኙና ለተሳሳቱ ንስሐ አልመለስም ላሉ ምድራዊም ሰማያዊም ቅጣት አለና ተገቢውን እንቅስቃሴ ማድረግ ይጠበቃል። ቤተ ክርስቲያንን ከውጭ ሆኖ ከማማት ይልቅ ውስጥ ሆኖ መታገል የመጀመሪያው መፍትሄ ነው። በሰበካ ጉባኤ ምርጫና በሚደረጉት የትኛውም አይነት እንቅስቃሴ የአጥቢያው ምዕመን ቤተ ክርስቲያን ነዋሪዎች ሊያውቁት እንደነሱ ፈቃድም እያንዳንዱን ወጪና ገቢ ሊያውቁት ይገባል። ያለነሱ እውቅና በየዋህነት በየጊዜው በሚሰበሰቡ የንግስ በዓላትና በሙዳየ ምጽዋት እንደዚሁም ከአስራት በኩራት ስለትና ሌሎችም በምዕመናን የሚበረከቱ መባዎች ለግል ጥቅም ማዋል ቤተ ክርስቲያን ወደ ማያባራ ጥፋት እየወሰዳት ይገኛሉ። ይህንን ችግር የሚያውቁ ተሰባስበው ሰንሰለቱን ጠብቀው በአንድ ቦታ ይኖራሉ። በዚህ በኩል እግዚአብሔር፣ በዚህ በኩል ገንዘብ፣ ለየትኛው ጌታ መገዛት ይቻላል? መጽሐፉ በክርስቶስ ቃል እንደተነገረው አብራርቶ እንደሚናገረው ለሁለት ጌቶች ልትገዙ አትችሉም፣ አንደኛውን ትመርጣላችሁ፣ ሁለተኛውንም ትተዋላችሁ ብሎ ተናግሯልና። ታዲያ በፍቅረ ንዋይ አንዳንዶች ልባቸው ስለተያዘ በብዙ ሲበድሉ ቤተ ክርስቲያንን የማያባራ መከራ እንዲወርድባት ሲያደርጉ ነው የሚስተዋለው።
ቤተክርስቲያንና ቢሮ ይለያያል።
ያ የቤተክርስቲያን አካል ነው፣ አይለያይም።
ይህ
አይለያይ የቤተክርስቲያን አዎ፣ ቢሮውም የቤተክርስቲያን ነው።
ቢሮ የቤተ ክህነት ሰዎች
ቅጽረ ግቢው
ሊያገለግሉት ቤተክርስቲያን ነው።
ቅጽረ ግቢ ነው።
እንደዛ ማታነካኩብን።
ቅጽረ ግቢ ነው። አትሳሳት፣ አትሳሳት፣ አትሳሳት።
ቤተክርስቲያን ውስጥ ይበላል። ቤተክርስቲያን ውስጥ ይበላል። ይበላል ወይ ይበላል? ደጀ ሰላም።
የቱ መቅደስ ይኸውልህ፣ ቤተክርስቲያን ስንት ክፍል አላት መሰለህ?
እሺ፣ እኛ የምናውቀው ሶስቱን ነው።
ይኸውልህ አድምጠኝ እኮ ይኸውልህ፣ ቅኔ ማህሌት ላይ የሚደረገው ድርጊት መቅደስ አይደረግም።
አዎ እሺ
ደረጃ ደረጃ ነው።
እሺ፣
እሺ፣ ሰፈር የምታደርገውን ነገር ቅጽረ ቤተክርስቲያን ደጀ ሰላም ታደርገዋለህ። በዛ ግን ይበላል።
የኔ አባት ይኸውልዎት፣ በ common sense ልንግባባ እንችላለን። በ common sense።
በስርዓተ ቤተክርስቲያን ነው። በስርዓተ ቤተክርስቲያን ነው የሚሄዳለን።
እሺ፣ ይቀጥሉ ይቀጥሉ። እሺ፣
ይኸውልህ፣ ስርዓተ ቤተክርስቲያን ከአንድ ካፌ የሚደረገውን ደጀ ሰላም ውስጥ እንጀራ ተበላ ብለን አናደርገውም። ሁሉ በአግባብና በስርዓት ይሁን ነው የሚለው። ስለዚህ ይህን ሰውዬ ሸኟቸው። አሁን የኮተቤ ኢያቄም ወሐና ያሉት አስተዳዳሪ መጡ። ሲመጡ እንዲሁ መግባባት አልተቻለም። ሰበካ ጉባኤ ናቸው እነሱ። እሳቸው ደግሞ የህንፃ ኮሚቴ ሰብሳቢ ነበሩ። በኋላ ወረዱ። ሌላ ሰው ተተካ። ጦፉ ጾበ ማነው ጸቡ ጦፈ። እኔ ጋር ይደውላሉ፣ ሌላም ሰው ይደውላል፣ አቶ ታምሩም ይደውላሉ። እኔ አቶ ታምሩ መጀመሪያም እንዲህ ሰበካ ጉባኤ ሆነው እንዲያገለግሉ የኔ ፈቃድ ነበር። የኔ የረዳኋቸው አንድ ምንድን ነው? አንድ የረዳኋቸው ምንድን ነው? በእግዚአብሔር ፊት አይደለም የምናናግረው። ሀገረ ስብከት ችግሩን ለማስረዳት ለመወቃቀስም ቢሆን ችግሩን ለማስረዳትም ቢሆን ሀገረ ስብከቱ በሩ ዝግ ሆነብን አለኝ እሳቸው አቶ ታምሩ አሉ። አይ ክፍት ነው የነበሩት አባት ስራ አስኪያጁ ቤተክርስቲያን አባት ስለነበሩ ሁለቱንም እኔ መክረው ገስጸው እነሱንም አርመው አስተዳዳሪውን መክረው አስተምረው ያስታርቋቸዋል፣ ወደ ሰላም ይመልሷቸዋል በማለትም ችግርም ካለ ችግሩን ይፈታሉ በማለት እንዲገናኙ አድርጌያለሁ እንጂ አሽጉ አባሩ አልልምም አላልኩም። ከዛ በኋላ በዚህ የተነሳ እኔ ተነስቼ ትሄዳለሁ ሩፋኤል። ከሩፋኤል አልታገድኩም። በሬው ወለደ የሚሉትን ከየት እንዳመጡት እነሱ አግደውኝ ከነበረ እንጃ ብቻ እኔ ወዴት ይወሰንልኛል? ወደ እስጢፋኖስ ትሄዳለህ እባላለሁ። አይ እስጢፋኖስ አልሆነም አልሄደም። በዚህ ጊዜ ደብዳቤው ሳይፈረም የኔ ደብዳቤ ብፁዕ አቡነ ሄኖክ ጽፈውት ቅዱስ ፓትርያርኩ ለሕክምና ወደ ውጭ ይወጣሉ። እኔ በዓመት ረፍት ቆይ ተብዬ ደብዳቤ ደርሶኝ ደብዳቤ ያለ ቁጭ አልኩ። የዓመት ረፍቴን ስጨርስ ሄጄ ብፁዕ አቡነ ሄኖክን አናገርኩኝ። ሳናግር ፓትርያርኩ ሲመጡ ይፈረማል፣ ይጠብቁ ደመወዝዎትንና ሩፋኤል በጣም ወዱ ቤተክርስቲያን ማለት እዚያ ያሉትም ሰዎች እኔ ምናልባት እነሱ ዝም ብለን ባለመግባባት ግን ካህናቱም ምእመኑም በጣም ነው የምንዋደደው። ሰበካ ጉባኤዎቹም በጣም በሳሎች ናቸው። ስለዚህ የኔ መቀመጥ ፍላጎት አልነበረኝም፣ እዛ የማገልገል ፍላጎትም አልነበረኝም። ስለዚህ የኔ ፍላጎት የነበረው ያን ጊዜ ወደ እስጢፋኖስ መመለስ ነበር። ሀገረ ስብከቱም የወሰነው ያንን ነው። እስጢፋኖሶችም እየጠየቁ ነበር። ስለዚህ እኔ እስጢፋኖስ ባገለግል ይመቸኛል ብዬ ስለማስብ ያን ጊዜ ወደ ገነተ ኢየሱስ አሉ። ገነተ ኢየሱስ ይርቀኛል ሰፈሬ፣ ቦታው ትልቅ ነው። እንደው በዚያ ከሆነም ጥሩ እንግዲህ ፈቃዱ ይሁን ብዬ ለጽጌ እኔ ያን ጊዜ ቤተክርስቲያን የለኝ የማገለግልበት እነሱ ጋር እሄዳለሁ። ለይት ማህሌት አድሬ ጠዋት እነሱ ያገኙኛል። አቶ ታምሩ ለምን ወደኛ ጋር አይመጡ ይሉኝ።
እሳቸው ራሳቸው
ለምን ወደኛ ጋር አይመጡ ሲሉኝ፣ አይ እስጢፋኖስ ትሄዳለህ ተብዬ መመሪያ ደርሶኛል፣ መመሪያ እየጠበቅኩ ነው። ካልሆነ ግን ሁለተኛ ምርጫ እናንተ ጋር ነው፣ እስጢፋኖስ ካልሆነ እንደተባለው እኔም አልጠየቅኩም። ሰሚት ነው የምትሄደው ተብሎ ተነገረኝ። ሲኖዶስ ደርሷል እኮ የኔ ደብዳቤ ወደ ገነተ ኢየሱስ 41 ኢየሱስ ልሄድ፣ ያም ትልቅ ወደ ቅዱሳን ቦታ ነው። ስለዚህ ያን ጊዜ ስመጣ ደብዳቤው ተስተካክሎ እንደገና ከገነተ ኢየሱስ ከሚለው ወደ ሰሚት ጊዮርጊስ የሚል ከሀገረ ስብከት ተስተካክሎ ለቅዱስ ሲኖዶስ፣ ቅዱስ ሲኖዶስ ሲደርስ ደብዳቤው ገና ሳይወጣ ቋሚ ሲኖዶስ ሳይወስነው ገና ወደዚያ ተብሏል ብዬ ለአቶ ታምሩ መንገር። አቶ ታምሩ ደግሞ መሴጁ እኔ ላይ ያለ ለስራ አስኪያጁ አይነኩ መላከ መምህር አይነኩሉን ስለመደባችሁልን እናመሰግናለን ብለው ለሀገረ ስብከት text message ምክትል ሊቀመንበር ናቸው። እሳቸው ወደ ውጭ እየወጡ እያለ ተሰነባብተን ለስራ ወደ ውጭ ወጡ ነበር። እኔ ደብዳቤ ወጥቶ ወደ ሰሚት ቪዲዮ አለ እንኳን አይምጣብን የሚል አንድ ሰው ያው ልማድ ያለው ሰው ማዘዝ የሚፈልግ ሰው አሁን አንዳንድ ቦታ ላይ ምን ያደርጋል? አባቶችን አንዳንድ አባቶችን አካዳሚሻን ያልሆኑ ሰዎች አማራጭ የሌላቸውን ሰዎች በግዞት ነው የሚኖሩት አብዛኞቹ። በቃ የተቧደነ አካል ይመጣና ቤተክርስቲያን አላከችውም ከቤተክርስቲያን አካባቢ የማይጠፋ ሰው አለ፣ ፍርፋሪት የለመደ ሌላ ሌላ የለመደ ሹመት የለመደ። በነገራችን ላይ የቤተክርስቲያን አካባቢ ሹመት የለመዱ ሰዎች ፍየል ቅጠል የሚነዝራት ቅጠል የምቀምሰው አለ፣ ከዛም ማጠፋ እንደዚያ ማለት ነው። በኮሚቴነት ያረጁ ሰዎች ናቸው እነሱ።
ፍርፋሪው የደጀ ሰላም ነው ወይስ ሌላ ነው?
የደጀ ሰላም አይደለም። እሱማ ይፈውሳል።
እሺ፣ አይ እሷ
ይፈውሳል። እሱማ የተክለ ሃይማኖትን ዳቤ ቀምሰን አይደል ተፈውሰን የምንመጣው የተክለየ። ስለዚህ ታቦት የወጣ ይመስላል። ህዝቡ በቪዲዮ አለ ተቀበለኝ፣ ደስ አለኝ። እየሰራን እየሰራን እያለ የወሰን ችግር ነበር።
ያልተካተቱ መሬት ነበሩ። ካርታው ታግዷል። አጠቃላይ የቤተ ክርስቲያኑ እሱም መፍታት አልቻሉ። ቆይ ወደ ገንዘቡ ልመጣ። ወደ አይ ገንዘቡ ጋር
አዎ እንደው ይድረሱልን። ለኔም ጥያቄ ነው። ሰዓቱ ሄደብን። ተመልካች ቁጭ ብሎ የሚያየው ዋናውን ጉዳይ ነው፣ የተጠየቀውን ጉዳይ ነው።
አይ ነካክተውታል።
አይደለም? ስንት ዓመት አስተዳደሩ የኔ አባት ሰሚት?
ሰሚት አሁን 1 ዓመት ከ6 ወር አካባቢ።
እንግዲህ 1 ዓመት አዎ 1 ዓመት ውስጥ ያለውን ጊዜ ሁሉ አናወራውም።
ያን ጊዜ ደግሞ ከነኩት መልስ ያስፈልገዋል ብዬ
እኮ ወደ ቶሎ ይግቡልን። አይ የጊዜ ጊዜን እኮ የምታስተምር ቤተክርስቲያን ናት አይደለ? አካዳሚሻንም ነኝ ብለዋል። ደግሞ ጊዜ በሁሉ ነገር መለኪያው ነው አይደለ? ካነሱ አንደኛ በዓል ለመፈረም ለሰራተኞች ለአገልጋዮች፣ በእናንተ ቋንቋ ለሰራተኛ በእኛ ለአገልጋይ ብለን ለምናስበው በዓል ለመፈረም እኔ አበል ካልተሰጠኝ ብለው ውሸት ነው። እንግዲህ ይሄ ነው የሚዳኛችሁ። እዚሁ ፍለቅ ሁለት ልቀጥል። የህንጻ ሰሪ ሰራተኛው ደሞዝ ሲጨመርለት ለኔም ሳይጨመርልኝ ብለው ተጨመረ።
ልመጣ ነው።
እሺ መቼ ነው የሚመጡልን? ቶሎ ይግቡልና።
አይ እነሱ ነክተውታል። ለምሳሌ እኛ ጋር ከመምጣታቸው በፊት አንስተውታል። ያ ማጥራት አለብኝ እንዴት እንደመጣ ይኸው ነገር ከጥሩ ከስሩ ውሃ ከጥሩ ነው የሚለው። ለበስ ለበስ አድርጎ እራሞቻ መጫን ድጋሚ ባረም ለመመለስ ነው።
እሺ ይሂዱ፣ ግን ቶሎ ይምጡልን ወደምንፈልገው።
ስለዚህ እየሰራን እያለ ወደ 6000 የሚሆን አራት ወደ 5000 ወደ 6000 ካሬ የሚሆን ግምቱን በደንብ አላውቀውም፣ ካሬ ሜትሩን በደንብ አልያዝኩትም። ከአካባቢ ወጣቶች ጋር ተነጋግረን ሽማግሌ አቋቁመው እነሱ ተበትነው ነበር። ከአቅማቸው በላይ ሆኖ በፍርድ ቤት እንከሳለን ብለው ፍርድ ቤት ሄጄ እኔ ካርታውን አስማምቼ ሰዎቹ ላይ ጉልበታቸውን ስሜ መርቄ እነሱም መርቀውኝ አካባቢ አርሶ አደሮች ቦታውን አጥረን ክፍያ ፈጽመን በትንሽ ክፍያ ለነሱ ለኔ የቀረበልኝ ያን ጊዜ እነሱ ያቀረቡልኝ ስንት ተባላችሁ ስላቸው ክፍያ 33 ሚሊዮን ብር ብለውኛል አሉ። በ3 ሚሊዮን ብር አቶ ደግ ሰው ነው አቶ ካሳሁን የሚባል ለጊዮርጊስ ሰጠ። የመጀመሪያው የሱ ቦታ ነው ሰጠ። አጠረን የቤተልሔም የሚሰራበት ቦታ እኔ ከሄድኩ ያስፋፋሁት ነው። ከዚህ በኋላ ይሄ እየተሰራ ጸሐፊ ተቀየረ። እሱ አፍሪካ ህብረት ሚካኤል ነበር ሊቀ ስዩማን ኪሮስ ተቀይሮ ወደዚያ መጣ። ከዚያ እኔ ሌላ ጋር ሳገኝ የነበረውን አበል ሌላ ጋር ሳገኝ የነበረውን ቦሌ ሚካኤል ሳስተዳድር ሳገለግል ሌላ ቦታ ሳገለግል የነበረው አበል ለነዳጅ፣ ለመሯሯጥ፣ ለመፋጠን፣ ለማገልገል ሌሊት ነው የምንሄደው። ሰፈሩ ሩቅ ነው። ነዳጅ ያስፈልገኛል ቤተክርስቲያኑ ተልእኮ ለማድረግ። ከዚያ በኋላ ክፍለ ከተማ ቤተ ክህነቱ ብፁዕ ሊቀ ጳጳሱ በቃል አዘው ለክፍለ ከተማው ደብዳቤ ጻፈልኝና ወስጄ ለሰበካ ጉባኤ እኔ ሰጠሁት። እኔ ያን ጊዜ ክፍለ ከተማው እንደጻፈልኝ አንስቼ አልበላሁ አልወሰድኩ። የተፈረመው በምክትል ሊቀመንበሩ እኮ ነው። ያዘዙት ደብዳቤው እጄ ላይ ያለ ያዘዙት ከላይ መጥቶ ለሂሳብ ክፍል ክፈል ሲባል አቶ ታምሩ ናቸው እንዲከፈለኝ በደብዳቤ ያዘዙት እንጂ እኔ አላዘዝኩም፣ የለሁበትም፣ እጄም አልነካም። ውሳኔ ላይም የለውም። ሰብሳቢም ከላይ የመጣውን ደብዳቤ ሰጠሁ። ስብሰባ ነበረን፣ ወጣሁ። እኔ ውጭ ጠብቅ ተባልኩኝ። የራስ ጉዳይ ስታይ አታይም ተብዬ ወጣሁኝ። በአቶ ታምሩ ሰብሳቢነት ወሰኑ። ስንት ይወስኑ አላቅም። በኋላ ሲደርሰኝ ነው ለሂሳብ ክፍል በአቶ ታምሩ ሰብሳቢነት፣ ቃለ ጉባኤውም በአቶ ታምሩ ሰብሳቢነት፣ ደብዳቤው ማዘዣውም እንድከፍል የሚለው በአቶ ታምሩ ሰብሳቢነት ይገባዋል ብሎ ሰበካ ጉባኤው 9 ሰው 8 ሰው ፈርሞ ይሄ ለነዳጅ ይሄ ለስልክ ብለው ይሄ ደግሞ ጾማ አንዳንድ ቀን አስቀድሰን ስንወጣ ዛቲ የምቀምስባት ብለው
እነሱ ናቸው የሰጡት። አጠቃላይ አበሎት አሁን ስንት ነው?
እነሱ ናቸው የሰጡት።
አበል ስንት ይከፈሉታል?
በእውነት እግዚአብሔር በሚያውቀው አላውቀው።
አያውቁትም። ስንት ይከፈላቸዋል?
ከሰበካ ጉባኤ ወደ 29 ሺህ ብር ያገኛሉ።
በአበል ብቻ። የህንጻውስ 39 ሺህ ብር
10 ሺህ ብር።
አዎ ቆይ አዎ ሁለቱ ሁለት 39 የተባለው ሁለቷን የደመሩባት እንደማንኛውም አይ ሁለቷን ደምረው ነው።
አበል። አላውቅም አላሉኝም ቅድም?
አላውቅም፣ በውል አላውቀውም። ግን ለሌላ ሰራተኛ በየወሩ 2 2 2 የተፈቀደች አለች። እሷንም ደምረው እንዳይሆን ብዬ ነው። እንደ ማንኛውም ማለት ነው። እንደ ማንኛውም አገልጋይ
እሱን ስለማላውቀው ልለፈው፣ ግን አላውቀውም ስላሉ በዛው። ግን አንድ ጥያቄ ልጠይቆት የኔ አባት ምናልባት እንትን
የህንጻውን ልጨርሳ። የህንጻውን ከኔ በፊት ለነበሩት አስተዳዳሪ 5000 ብር ይከፍላሉ።
እኔ ምን ስለሆንኩ ስጡኝም አላልኳቸውም። አምጥተው ሰጥተውኛል። ከዛ ውጭ ይህን ሳትፈርሙ ይህን አልፈርምም አላልኩም። ሁለተኛ ደግሞ ለሰራተኛ ጠር እያደረኩልና ለሰራተኛ አንደኛ እሳቸው አሁን የህንፃ ኮሚቴ ጸሐፊ ነኝ አሉ። ጸሐፊ አይደሉም። አላውቃቸውም፣ አላውቃቸው የለም። እሱን document ማየት ነው። አላውቃቸውም። የህንፃ ኮሚቴዎቹ ሰብሳቢው፣ ሂሳብ ሹሙ፣ ትልልቅ ስራ አስፈጻሚ የሚባሉ አሉ። የህንፃ ኮሚቴዎች ከሰብሳቢው ጀምሮ ትልልቅ quality ያላቸው ሰዎች ናቸው። ከእነሱም ጋር መስማማት አቅቷቸው እነሱ
እርሶ ለምን ዋሹን? ህንፃ ጸሐፊ ነኝ ብለው
አይደሉም።
እንግዲህ እሳቸው አንስቶን ካልሆነ በስተቀር እኔ እስከማውቀው ድረስ የህንፃ ሰሪ ኮሚቴ ጸሐፊ ነኝ።
አይደሉም።
ምንድን ነው ማስረጃውት?
እኔ ሀገረ ስብከት የተጻፈልኝ
ደብዳቤዎት አለ አለ እጆት ላይ እናሳያቸዋለን። ክቡራን ተመልካቾቻችን፣ እሺ ይሄ እንዲህ እንዳለ አንድ ጥያቄ ልጠይቆት።
ቆይ ይህችን ልጨርሳት። ለሰራተኞቹ ደሞዝ ተጨምሮ አልከፍል አለ የሚሉት አማካሪ መሐንዲስ፣ ፎርማን ናቸው። አጋጣሚ ህዳር 29 ቀን ከህዳር 29 ቀን በኋላ ነው የመጣው ደብዳቤው እኔ ጋር የደረሰው ከህንፃ ኮሚቴ። አንደኛ ሲወስኑ እኔ ማወቅ አለብኝ። የምመራው ፋይናንስ የዚያን አጠቃላይ ደብሩን የምመራው እኔ ነኝ። የህንፃ ኮሚቴውንም ቢሆን እኮ ገንዘቡን የማመጣው በአውደ ምሕረት አስተባብሬ ለህዝብ ነግሬ የገቢ ማሰባሰቢያ ፈጥሬ ባዛር ፈጥሬ የምመራው አጠቃላይ ቤተክርስቲያኑ እኔ ነኝ። ስለዚህ ሲጨመርም ማወቅ አለብኝ። ግን ተጨምሮ ሰበካ ጉባኤዎቹ እነሱ ህዳር 29 ቀን ማይክ ስለቀሙ ምክትል ሊቀመንበሩ ስለረበሹ ያን ዕለትም ለህዝቡ ሪፖርት አድርገው ስለጨረሱ ክፍለ የበላይ አካል ደግሞ እነሱን አግዷቸው ስለነበረ በደብዳቤ ሰበካ ጉባኤ እስከሚመረጥ ያን ክፍያ የሚያጸድቀው ሰበካ ጉባኤ ነው። ሰበካ ጉባኤ እስከሚመረጥ ድረስና ሰበካ ጉባኤው ገምግሞ እስከሚያጸድቀው ድረስ ህንፃ ኮሚቴ ያመጣል ለኔ። እኔ ደግሞ ለምን አቀርባለሁ? ለሰበካ ጉባኤ አቀርባለሁ። ሰበካ ጉባኤ ሲያጸድቀው ነው ክፍያው ተግባራዊ የሚሆነው።
ስለዚህ እርስዎ የሌሉበት የማያውቁት ነው ክፍያው ተከፍሏል በሰበካ ጉባኤ።
ተከፍሏል፣ በሰበካ ጉባኤ ጸድቆ
እሺ አሁንም እዚሁ ላይ ያሉትን አጭር አጭር ጥያቄዎች እንመልስና ወደ እነሱ እንመጣለን። የኔን ጥያቄ አንደኛው ለበዓል ለመፈረም ለእኔ ይሰጠኝ አላልኩም ብለዋል። እንግዲህ ይኸው እዚህ እነሱ ይነግሩናል። የህንፃ አሰሪ ሰራተኛ ሲጨመር ለእኔም ይጨመርልኝ ብለዋል። እሺ
የግብር አባታቸው ዲያብሎስ የሚናገር
አረ እኔ አባት ቆይ ይረጋጉ።
አይ እነሱን አይደለም።
አዎ no በዚህ ልክ እነሱም አልተናገሩም። በዚህ ልክ እነሱም አልተናገሩም። እኔ ይረጋጉ።
አይ በጣም
እንደዛ አይደለም። የኔ አባት ቆይ ጠብቁን። ቆይ አዎ ልጅ በሆነ ይቅርታ አክብሩኝ፣ ግድ የለም የኔ አባት። አሁን በህግ ነው እያወራን ያለ ነው። አውደ ምህረት እንደዚሁ የተባለው አለ፣ ብዙ ነገሮች አሉ። እኔ እነሱ በማስረጃ ይመልሱታል። ክቡራን ተመልካቾቻችን ጸሐፊ አይደሉም ብለዋል ክቡር አባታችን። ደብዳቤውን አይተን
ህዝቡ እንዳይቃወማቸው ከእውቀት ውጭ ያደርጉታል። ቃለ ዓዋዲው በሚያዘው ህግ መሰረት እቅድ ለምእመናን ተነግሮ ገቢ ወጪው ኦዲት ተደርጎ ይሁንታ ተሰጥቶበት ምንም አይነት ብልሹ አሰራር እንዳይኖር ጥንቅቅ ያለ ስርዓት ባላት ቤተክርስቲያን የወጣ ህግ ቢኖርም ተፈጻሚነት ባለመኖሩና እንደ ግለሰብ ፈቃድ የሚከወኑ ስራዎች መብዛታቸው ዛሬ ላይ ብልሹ አሰራሮች በቤተክርስቲያን እንዲጸኑ አድርጎታል። ለማንኛውም በሰሚት ጊዮርጊስ ቤተክርስቲያን እየተደረጉ ባሉት ጉዳዮች የታፈነ እውነት በሚል በነጋሽ ሚዲያ በሁለት ክፍሎች ካሉት መካከል በዚህ ሁለተኛው አስተዳዳሪው በድለዋል ተብለው ፊት ለፊትም ጥፋታቸው ተገልጾ እንዲህ ቀርቧል። እርሳቸው ግን በዚህ በኩል ተከላክሏል። እውነቱ ያለው የቱ ጋ ነው? ማስረጃዎች ምን ይላሉ? እነዚህ ጉዳዮችስ በሀገረ ስብከቱ እንዴት ይታያል? ቤተ ክርስቲያንን የሚመራው የበላይ አካል እንደነዚህ አይነት ጉዳዮች ላይ በምን አይነት መንገድ ይሄድ? ሰላምን ለቤተ ክርስቲያናችን ያምጣ ብለናል። ቸር ቆዩልን።